2013 በጀት ዓመት በአንድም ሆነ በሌላ መልኩ ለኢትዮጵያ ኢኮኖሚ ፈታኝ ጊዜን ያሳለፈ ነው። የዓለም ኢኮኖሚ መዋዠቅ፣ የኮቪድ-19 ወረርሽኝ ዋነኛ ተጠቃሽ ምክንያት ናቸው። በሰሜኑ ክፍል የነበረው የሕግ ማስከበር ዘመቻም በራሱ ጫና ፈጥሯል። ይህም ሆኖ ግን ኢኮኖሚው እድገቱ አልተገታም። ሀገሪቱ በረጅም ጊዜ ውስጥ አሳክታ በማታውቀው ልክ ከወጪ ንግድ 3.6 ቢሊዮን ዶላር ማግኘቷ አንዱ ማሳያ ይሆናል። ከወጪ ንግዱ ባለፈ ሀገሪቱ መሳብ የቻለችው የውጭ ቀጥተኛ ኢንቨስትመንት ለውጭ ምንዛሬ ግኝቷ ትልቅ አስተዋጽኦ አበርክቷል። የኢንቨስትመንት ፍሰቱን ይበልጥ ለማሳደግና ሀገሪቱ ከዘርፉ ማግኘት የሚገባትን ጥቅም ለማሳካት ደግሞ ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። ዘርፉን ለማነቃቃትም በመንግስት በኩል እየተሰሩ ያሉ ስራዎች አበረታች መሆናቸውን ፋና ቴሌቪዥን ያነጋገራቸው የኢንቨስትመንት ዘርፍ ተዋንያን ይናገራሉ።
ከኮቪድ-19 ጋር በተያያዘ ከፍተኛ የሆነ የኢኮኖሚ የኢንቨስትመንት የኢኮኖሚ መቀዛቀዝም ነበር። አሁን ግን ያ መቀዛቀዝ በተሻለ ደረጃ እየተነቃቃ ያለበት ነው። የኢንቨስትመንት መስኩም ደግሞ specially አሁን ተሻሽሎ በወጣው የኢንቨስትመንት አዋጅም የተሻለ መድረክን የሚፈጥር ሆኗል። እሱንም ደግሞ በይበልጥ ደግሞ እንዲያጠናክርም ደግሞ አሁን ደግሞ የተሻሻለው ደግሞ የንግድ ሕግም ደግሞ አለ። እሱም የንግድ የኢንቨስትመንት ሁኔታን በተሻለ መጠን የሚያበረታታ ነው።
እንደ ሀገራችን በጣም የተሻለ የኢንቨስትመንት አማራጮችን እያቀረበ ይገኛል መንግስት። ከዚህንም ተጠቃሚ የሚሆኑ ባለሀብቶች በተለያዩ ደረጃ ወደ ሀገራችን እየገቡ ነው። እንደሚታወቀው ሀገራችን በተለይ ደግሞ በአሁኑ ሰዓት ካለችበት የኢኮኖሚን ከማነቃቃትና የውጭ ምንዛሪን ለማስፋት ከሚደረገው ጥረት አንጻር የሚሰሩ ስራዎች ጥሩ ነው፣ አበረታታች ናቸው።
የኢንቨስትመንት ኮሚሽንም ዘርፉ እንዲነቃቃ የተለያዩ ማሻሻያዎችና የአሰራር ለውጦች ማድረጉንና ሳቢ የኢንቨስትመንት አማራጮችን ለባለሀብቶች በማቅረብ ረገድ ሰፊ ስራ መስራቱን አሳውቋል።
በተለይ ከ after care strategy ወይም ደግሞ የድህረ ኢንቨስትመንት አገልግሎትና service ጋር ተያይዞ ሰፊ ስራዎችን የማነቃቃት፣ ያሉትን ተጠናክረው በ full potential ኣቸው እንዲሰሩ፣ ለሌሎች ሀገሮች company ዎች ደግሞ ማስታወቂያ እንዲሰሩልን፣ የእኛ አምባሳደር ሆነው እንዲሰሩ ኢንቨስትመንት ኮሚሽን ሰፊ ስራ እየሰራ ነው። ያም ብቻ ሳይሆን ተቋሙን ሪፎርም የማድረግ፣ ተቋሙን አገልግሎት ሰጪነቱን፣ customer service satisfaction ኑን የመጨመር ስራዎችን እየሰራ ነው የምንገኘው።
እየተሰሩ ባሉ ስራዎች መልካም አፈጻጸም መታየቱን የሚያነሱት የኢንቨስትመንት ኮሚሽነሯ ሌሊሴ ነሜ፣ በአመቱ ለቴሌኮም ኦፕሬተሮች ፍቃድ ከመሸጥ የተገኘውን ገቢ ጨምሮ 3.9 ቢሊዮን ዶላር ኢንቨስትመንት መሳብ መቻሉን እንደ ማሳያ ይጠቅሳሉ።
2013 በምንጠብቀው ልክም ባይሆን፣ ከእቅዳችን አንጻርም ባይሆን፣ ከባለፈው አመት አንጻር ስናይ ከ25.5% በላይ እድገት አሳይቷል። እንግዲህ በባለፈው 2012 ላይ 2.5 ቢሊዮን የአሜሪካ ዶላር ብቻ ነበር መሳብ የቻልነው። በአሁኑ ግን 3.1 ቢሊዮን የአሜሪካ ዶላር መሳብ ተችሏል። ይሄ እንግዲህ የቴሌኮምን ሳይጨምር ማለት ነው። የቴሌኮምን ሲጨምር 3.9 ቢሊዮን የአሜሪካ ዶላር ወደ ሀገራችን መሳብ ተችሏል። ይሄም ትልቅ ሀገራችን እያደገች ማሳያ፣ ሀገራችን ለ private sector ክፍት መሆኗን ማሳያ ነው ማለት ነው። ነገር ግን በቂ አይደለም። ሀገራችን ብዙ እምቅ አቅም ያላት፣ ለ agro processing፣ ለቱሪዝም፣ ለ manufacturing sector ሰፊ opportunity ያላት ነው። ነገር ግን ሀገራችንን በደንብ የማስተዋወቅ ስራ፣ በደንብ የ potential ኡን የማሳየት ስራ ግን በስፋት መስራት ይኖርብናል የሚል እምነት አለን።
ኢትዮጵያ ከሳበቻቸው ኢንቨስትመንቶች ከዚህም በላይ የውጭ ምንዛሬ የማግኘት አቅም አላት። ያን አቅምና እድል ለማሳካት ችግር የሆነው ደግሞ የጥሬ ዕቃዎችና የውጭ ምንዛሬ እጥረት ነው። ከዛም ባለፈ ለሀገር ውስጥ ባለሀብቶች የሚሰጠውን ትኩረት ማሳደግ ከተቻለ ውጤታማ መሆን እንደሚቻል ይነሳል።
ብዙ ጊዜ የተለያዩ የውጭ ዜጎችን ባለሀብቶችን የማግኘት አጋጣሚ ያለኝ፣ እንደ ዋናው issue የሚያነሱት የውጭ ምንዛሪና የኃይል እጥረት ነው። ይህንን እንደ ሀገር መፍታት ከቻልንና እነዚህን ማስተካከል ከቻልን ግን እርግጠኛ ነኝ ሌሎች አገሮች እንደደረሱበት በጣም ከፍተኛ የሆነ ኢንዱስትሪ አገር ሊኖረን የሚችል፣ ጥሩ የስራ እድል መፍጠር የምንችል፣ ህዝባችንም ከዚህ የተሻለ የስራ ፈጣሪ ሆኖ የተሻለ ቴክኖሎጂዎችን በሀገራችን ላይ የምናይበትን ዘመን ይመጣል ብዬ ተስፋ አደርጋለሁ።
የሀገር ውስጥ ባለሀብቶች ላይ ግን በደንብ ትኩረት ሰጥቶ የሚሰራ ራሱን የቻለ ወጥነት ያለው ልክ እንደ ኢንቨስትመንት ኮሚሽን አይነት አካል የለም። የየክልሎች ኢንቨስትመንት ቢሮዎች አሉ፣ የከተማ መስተዳድሮችን የአዲስ አበባንን ጨምሮ። እነሱም ግን በመጡት ኢንቨስተሮችን በማስተናገድ ላይ እንጂ አዳዲስ ኢንቨስተሮችን በመፍጠር ላይ ትኩረት ሰጥቶ አይደለም እየሰሩ ያሉት።
የጥሬ ዕቃ አቅርቦትና መሰል ችግሮችን ለመቅረፍ የውጭ ሀገር ኢንቨስተሮችን ከሀገር ውስጥ ባለሀብቶች ጋር የማስተሳሰር ስራና ተመጋጋቢ የግብይት መስመርን ለመዘርጋት እየተሰራ መሆኑን የሚያነሱት ኮሚሽነሯ፣ ምንም እንኳን የውጭ ምንዛሬ እጥረትን ለመቅረፍ በኢንቨስትመንት ፍሰቱ ላይ ለውጭ ሀገር ኢንቨስተሮች ትኩረት ቢደረግም፣ የሀገር ውስጥ ባለሀብቶች ተሳትፎን ለመጨመርም ከተለያዩ ባለድርሻ አካላት ጋር በጥምረት እየተሰራ ነው ብለዋል።
ከኢንቨስትመንት ኮሚሽን አንጻር mainly mission ኣችን FDI ቢሆንም ከ joint venture አንጻር በተለይ ትልልቅ ኢንቨስተሮች በሚመጡበት ወቅት የ local ኢንቨስተሮችን እንዲያገኙ፣ ከእነሱ ጋር ያለውን ትስስር እንዲጨምሩና በ joint venture ኢንቨስትመንት join እንዲያደርጉ የማነቃቂያ ስራዎችን እንሰራለን። አጠቃላይ ፓርኮችም ሲገነቡ ባለ 3000 ሜትር square shed የተገነባ ዋናው ዓላማው የ local ባለሀብቶችን እንዲያቅፍ ነው። ነገር ግን ፍላጎቶች የተለያዩ angle አንጻር ከሚያገኙት ብድር፣ ማሽኖችን በጊዜ ማስመጣት፣ የገበያ ትስስር ከውጭ ዓለም ጋር ያለውን compliance standard ከማሟላት አንጻር ጋር እነዚህ ክፍተቶች አሉ። እነሱን የማብቃት ስራዎች ደግሞ በ development partner በተለይ ከ GIZ ጋር በመሆን ያሉት local ባለሀብቶች ከኢንዱስትሪ ፓርክ ውስጥ የሚያገኙ፣ ከኢንዱስትሪ ፓርክ ውጭም ያሉትን benefit ኦችን የማግኘት ስራዎችን እየተሰራ ነው የሚገኘው። አንዱ ማሳያ በ integrated agro industrial ፓርኮቻችን በብዛት እየገቡ ያሉት የ local manufacturer ኦች፣ ይሄም ትልቅ ማሳያ መሆኑን የሚያሳይ ነው።
ኢትዮጵያ አሁን ከሳበችውም በላይ ኢንቨስትመንት ለመሳብ የሚያስችል እምቅ አቅም አላት። በእርግጥ ይህን እምቅ አቅሟን መንግስት ለማስተዋወቅና ለኢንቨስትመንት የተመቸ ለማድረግ የጀመረው ጥረት እውቅና የሚሰጠው ቢሆንም፣ አሁንም ግን ጥራት ያላቸውና ከፍተኛ የስራ ዕድል የሚፈጥሩ ኢንቨስትመንቶችን ማብዛት ላይ ያለውን ውስንነት ለመቅረፍ ሰፊ ስራ ይጠበቃል።